ሚሽነሮች ከከተማ ወደ ገጠር፣ ከገጠር ወደ ሌላ ሀገር፣ ወንጌል ያልተሰራበት አገር ላይ በገንዘብ አሁን financial breakthrough ልለቅ ነው።
Yes፣ አሜን።
ይኸው ስማ፣ ያንተ ውስጡ ጥማት ምንድን ነው ታውቃለህ? የወደቀ ማነሳት፣ አቅም ያጡ ማገዝ።
አሜን። አሜን።
አሁን አንተ እግዚአብሔርን ጌታ ወይ እንዳገልግልም ዘመን ሙሉ እንድሰጥ ከፈለክም ሰው የሚረዳበት አቅም ስጠኝ ነው።
Yes፣ እውነት ነው። በትክክል ነው።
ይሄ ነው ጥያቄ።
አዎ።
ጌታ እንዲያገለግል ሁሉ ነገር ልቅቄ እንዲያገለግል ዘመን ሙሉ እንድሰጥ ከፈለክ ሰው የሚረዳበት ፋይናንስ አቅም እየተቀበልኩ ሰውን እየሰጠ ማገልገል ነው የምትፈልገው።
በትክክል። እውነት ነው። እውነት ነው።
አዎ፣ ጥያቄ ይሄ ነው።
እውነት ነው።
እጁ ከፍ አድርጉና እስኪ ተለቋል ብሎት።
አሜን።
አሁን ፋይናንስ የለም፣ በሩ ባዶ ነው፣ ነገር ሁሉ lock ነው፣ ሁሉ ነገሮች ተዘግተዋልና አንተ አሁን እግዚአብሔር እንዳገልግል ከፈለገ ሰው የሚረዳ፣ ሰው የሚያግዝ ነገር ጌታ እንዲሰጥ ነው የምትፈልገው።
እውነት ነው። እውነት እውነት ነው። በትክክል። አዎ፣ እንደው እግዚአብሔር ሰው እግዚአብሔር ረድቶኝ የከፈትኩት የመካከለኛ ክሊኒክ አለኝ። ይህ መካከለኛ ክሊኒክ ገጠር ወጣ ብዬ ወንጌል በሌለበት ነው የጀመርኩትና መካከለኛ ክሊኒክ ገጠር ውስጥ ነው እና ወንጌል ምናምን እዛ አካባቢ የለም።
ገጠር ውስጥ ሄደህ
ያሉ ሰዎች ሌሎች ጌታን ማያውቁ ናቸው። እዛ በሚያክምበት ጊዜ ብዙ ሰዎች ይፈወሳሉ፣ ሲመጡ ይድናሉ። ግን እኔ ጋር ሰዎች እንዳይመጡ እሱ ጋር 5,000 ካልያዛችሁ፣ 6,000 ካልያዛችሁ፣ እንደዚህ ካልያዛችሁ አትግቡ ተብሎ አሁን አንድ ሰው ሁለት ሰው የሚገባ ሰው የለም ጭራሽ። እንዶ ግራ ገብቶኝ ለባለሙያ የሚከፍለው የለም፣ ለቤት ክራይ የለም።
ዘጉት።
በቃ እግዚአብሔር ይናገረኛል ብዬ ነው የመጣሁት።
አይደል?
አዎ።
በቃ ጌታ እንደዛ ሚሽነሮች ታውቃቸዋለህ። ከገጠር ወደ ገጠር፣ ከገጠር ወደ ገጠር ሚሽነሮች ስትልክ ያለው ና 20 ሚሊዮን ተፈቅደዋል።
አሜን። አሜን።
አሁን ታውቃለህ፣ ስማ፣ አሁን ሰዎች ወደ አንተ ክሊኒክ ማለት ነው እንደዚህ በሰልፍ ነው የሚጎርፈው።
አሜን። አሜን።
ታያለህ። አሁን የሚያሰልፍ መልአክ አዝዣለሁ።
አሜን።
እዛ ከተማ ውስጥ ያለው አንድም ክሊኒክ እንዳይገቡ ወደ አንተ ክሊኒክ ቤት አሰለፍኩላቸው።
አሜን። አሜን።
ተፈጸመ።
አሜን።
ና ወደዚህ። ቻው።
ስሜ አስራት ወልደ ገብርኤል ነው የሚባለው። ከአዳማ ነው የመጣሁት። እኔ ጌታን ካገኘው ቆይቻለሁ። ወደ 21 ዓመት በልጅነት ነው ጌታን ያገኘሁት። በትምህርት ዘርፍ ላይም ብዙ ስማር ነበረ። ከዛ ትምህርት ውጤቴ ሳይመጣ ቀርቶ ጌታን እያገለገልኩ ነበር። ግን ጌታን እያገለገልኩ በነበርኩበት ጊዜ ጌታ ሆይ በሰው ተራ ላይ አድርሰኝና በሚማርበትም ጊዜ አንተን አገለግላለሁ በጌታ ፊት ቃል ገብቼ በጣም ብዙ እየጸለይኩ ነበር፣ በልጅነቴ ማለት ነው። እግዚአብሔር አምላክ ዘግቼ ያለው ያለውን በር እኔ ነኝ የዘጋሁት ያለውን የትምህርት በር እኔ በሬን ከፍቻለሁ አለኝና አንተ በሰማይም በምድርም መድኃኒት ነህ፣ ሉቃስ ነው የምትሆነው አለኝ። ስራ የጤና ባለሙያ ነኝ። ከዛ እግዚአብሔር እንዳለው እንደ ቃሉ የጤና ሙያ ተወዳድሬ ገባው። በዛም ስራ እየሰራው ጌታ ረድቶኝ በባለፈው በ2013 ዓ.ም. አጋጣሚ ሆኖ የእግዚአብሔር ጸጋ በዝቶልኝ የራሴ የሆነ ክሊኒክ፣ መካከለኛ ክሊኒክ ከፍቼ ነበርና በዛ ቦታ እየሰራው ትናንሽ ክሊኒኮች ከጎን ምናምን የተለያዩ ቦታ የሚሰሩ አሉ። እነዛ ሰዎች እኔ ላይ የሆነ አድማ ፈጠሩብኝ። ሰዎችን ከኔ ቤት አሸሹ። ቤት ክራይ መከፍለውና እያጣሁ መጣው። ለባለሙያ መከፍለውን አጥቼ ባለሙያ እየቀነስኩ መጣው። በቃ ወጪ በወጪ ብቻ የሆንኩኝ ብዙ ብር አገኛለሁ፣ ምንም አይነት በረከት የለም። እግዚአብሔር ሆይ ይሄ ነገር ምንድን ነው እያልኩ በእግዚአብሔር ፊት እየጸለይኩ ነበር። አንድ ቀን ጾም ጸሎት እየጸለይኩ ክረምት ላይ፣ ባለፈው ክረምት ወደ 2014 ልሸጋገር ለራሴ ለብቻ የጾም ጸሎት ይዤ እየጸለይኩ ያለው በህልም እንዲህ አየሁ። እኔ የእግዚአብሔር ሰው ቆሟል። በቆመበት እኔ መጥቼ እንዲህ ሲያልፍ ካለፍኩ በኋላ ተመለስ አለኝና ዞር አልኩ ወደሱ። የእሱም በረከት የያዝክ መንፈስ ልቀቅ አለው። እግዚአብሔር አምላክ ስረዳኝ የሆነ ጽፌ ያለው እዚህ ጋር የሆነ የጻፍኩት ነገር አለ። ይኸው LGTV ይላል እዚህ ጋር። የኔ ጌታ እግዚአብሔር ሆይ በመንፈሳዊና በስጋዊ ነገሬ ላይ ተገለጥልኝ፣ የተያዘብኝን አስለቀቅልኝ፣ የሄደብኝን አስመልስልኝ። ይህን ትናንት ነው የጻፍኩት። ከዛ በኋላ መጣውና ዛሬ ስንገባ ብዙ በጣም ጥሩ መስተንግዶ አየሁ፣ ደስ የሚል አቀማመጣ እዛ ቁጭ ብለን እያለን እግዚአብሔር ዛሬ ያገኘኛል እያልኩ ነበር። ጌታ ሆይ በእኔ ጀምር እያልኩ እያለው የእግዚአብሔር ሰው አሁን መጣ እኔ ጋ። ተነሳ አለኝ። ተነሳው። በአንተ ላይ ማየው ከሚሽነሪዎች ጋር ገንዘብ እየሰጠ ብዙዎችን ስታሰማራ ወንጌል በሌለበት ወንጌል ስታደርስ ነው የሚያየው። የእግዚአብሔር ክብር የእግዚአብሔር በረከት በአንተ ላይ አለ ብሎ ሲል በጣም ገረመኝ። ይሄ በውስጤ ያለ ነው።
ጌታ እንደዚህ ይላል። ይሄ ታውቃለህ፣ ሚሽነሮች ይሄ ከከተማ ወደ ገጠር፣ ከገጠር ወደ ሌላ ሀገር፣ ይሄ ወንጌል ያልተሰራበት አገር ላይ በገንዘብ አሁን financial breakthrough ልለቅ ነው።
Yes፣ አሜን።
ይኸው ስማ፣ ያንተ ውስጡ ጥማት ምንድን ነው ታውቃለህ? የወደቀ ማነሳት፣ አቅም ያጡ ማገዝ።
አሜን። አሜን።
አሁን አንተ እግዚአብሔርን ጌታ ወይ እንዳገልግልም ዘመን ሙሉ እንድሰጥ ከፈለክም ሰው የሚረዳበት አቅም ስጠኝ ነው።
Yes፣ እውነት ነው። በትክክል ነው።
ይሄ ነው ጥያቄ።
አዎ።
ጌታ እንዲያገለግል ሁሉ ነገር ልቅቄ እንዲያገለግል ዘመን ሙሉ እንድሰጥ ከፈለክ ሰው የሚረዳበት ፋይናንስ አቅም እየተቀበልኩ ሰውን እየሰጠ ማገልገል ነው የምትፈልገው።
በትክክል። እውነት ነው። እውነት ነው።
አዎ፣ ጥያቄ ይሄ ነው።
እውነት ነው።
እግዚአብሔር ደግሞ እንደፈቀደው በጀቱን አስለቅቅ ያለው አለኝ። ተቀበልኩ።
እጁ ከፍ አድርጉና እስኪ ተለቋል ብሎት።
አሜን።
አሁን ፋይናንስ የለም፣ በሩ ባዶ ነው፣ ነገር ሁሉ lock ነው፣ ሁሉ ነገሮች ተዘግተዋልና አንተ አሁን እግዚአብሔር እንዳገልግል ከፈለገ ሰው የሚረዳ፣ ሰው የሚያግዝ ነገር ጌታ እንዲሰጥ ነው የምትፈልገው።
እውነት ነው፣ እውነት ነው። እውነት ነው። በትክክል። አዎ፣ እንደው እግዚአብሔር ሰው እግዚአብሔር ረድቶኝ የከፈትኩት የመካከለኛ ክሊኒክ አለኝ። ይህ መካከለኛ ክሊኒክ ገጠር ወጣ ብዬ ወንጌል በሌለበት ነው የጀመርኩትና መካከለኛ ክሊኒክ ገጠር ውስጥ ነው እና ወንጌል ምናምን እዛ አካባቢ የለም።
ገጠር ውስጥ ሄደህ
ያሉ ሰዎች ሌሎች ጌታን ማያውቁ ናቸው። እዛ በሚያክምበት ጊዜ ብዙ ሰዎች ይፈወሳሉ፣ ሲመጡ ይድናሉ። ግን እኔ ጋር ሰዎች እንዳይመጡ እሱ ጋር 5,000 ካልያዛችሁ፣ 6,000 ካልያዛችሁ፣ እንደዚህ ካልያዛችሁ አትግቡ ተብሎ አሁን አንድ ሰው ሁለት ሰው የሚገባ ሰው የለም ጭራሽ። እንዶ ግራ ገብቶኝ ለባለሙያ የሚከፍለው የለም፣ ለቤት ክራይ የለም።
ዘጉት።
በቃ እግዚአብሔር ይናገረኛል ብዬ ነው የመጣሁት።
አይደል?
አዎ።
በቃ ጌታ እንደዛ ሚሽነሮች ታውቃቸዋለህ። ከገጠር ወደ ገጠር፣ ከገጠር ወደ ገጠር ሚሽነሮች ስትልክ ያለው ና 20 ሚሊዮን ተፈቅደዋል።
አሜን። አሜን።
አሁን ታውቃለህ፣ ስማ፣ አሁን ሰዎች ወደ አንተ ክሊኒክ ማለት ነው እንደዚህ በሰልፍ ነው የሚጎርፈው።
አሜን። አሜን።
ታያለህ። አሁን የሚያሰልፍ መልአክ አዝዣለሁ።
አሜን።
እዛ ከተማ ውስጥ ያለው አንድም ክሊኒክ እንዳይገቡ ወደ አንተ ክሊኒክ ቤት አሰለፍኩላቸው።
አሜን። አሜን።
ተፈጸመ።
አሜን።
ና ወደዚህ። ቻው።
ጌታ ኢየሱስ አብዝቶ ይባርካችሁ። ደግሞ የቸርቻችሁ ሰዎች በጣም ደስ የምትሉ፣ ጥሩ ባህሪ ያላችሁ፣ ሰውን ከማክበር ጀምሮ ይሄ የክርስቶስ ባህሪ ነው ያየሁትና በጣም ደስ ብሎኛል። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ጸጋ ለዘላለም ከእናንተ ጋር ይሁን እላለሁ። ለይሁዳ አንበሳ ሁሉ ይቻለዋል።